በኑሮ ውድነቱ ምክንያት የዘንድሮ የበዓል ግብይት መቀዛቀዙን የአዲስ አበባ ነዋሪዎች ተናገሩ። አርትስ በገበያዎችና በአዲስ አበባ ኤግዚቢሽን ማዕከል ተዘዋውሮ ያነጋገራቸው ሸማቾች ዘንድሮ በሸቀጦች ላይ ከፍ ያለ ዋጋ ጭማሪ በመታየቱ ግብይቱ መቀዛቀዙን ገልጸዋል። ብሩክታዊት ተገኝ የተለያዩ ቦታዎች ተንቀሳቅሳ ተከታዩን ዘገባ አዘጋጅታለች።
አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ
እንኳን ለ2014 ዓመተ ምህረት
ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ። እንኳን አደረሳችሁ።
ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ
ገበያ እንግዲህ አሁን እናንተም እንደምትመለከቱት ጥሩ ነው። የፈረንጅ ዶሮዎች ትንሽ ወደድ ይላሉ፣ እስከ 700 ብር ደርሰዋል። የአበሻ ደግሞ ከ400 እስከ 400 500 ብር ድረስ ይሸጣሉ። ይሄንን ነው የሚመስለው።
ከአምናው ጋር ሲነጻጸር ግን
ታምናው ጨምሯል።
ከአምናው ጨምሯል አይደለ?
አዎ።
ያው በዓል ስለሆነ ህዝቡስ እንዴት ነው?
አዎ፣ ህዝቡ ትናንት ነበር፣ ዛሬ ትንሽ እየገዛ ነው።
እየገዛ ነው በደንብ?
ትናንት ወዲያ ምንም ብዙ እንትን አይልም ነበር።
አልነበረም አይደለ?
አዎ፣ ከአምና ጋር ሲነጻጸር ምንም አይልም፣ ግን ዘንድሮ ተወዷል። ያው ቢባልም ያው ጥሩ ነው።
አማን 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 ይሁን ቸር ያሰማን።
ከትናንት ወዲያ 20 ብር የነበረ ሽንኩርት ነው። ይኸውልሽ ከትናንትና በፊት 20 ብር፣ 22 ብር፣ 23 ብር የነበረ ሽንኩርት ዛሬ 40 ብር ነው የገባ። በአንዴ 40 ብር ነው የገባ። እንደገና ዶሮ ደግሞ 600 700 ብር።
ውድ ነው። ከአምና ጋር በምንም አይገናኝም። ቢያንስ እኛ እንኳን ያው ተመጣጣኝ ነው፣ ብዙም ጫና የለውም እኛ ጋር የሚገዛ ሰው ማለት ነው። በአቅሙ ሁሉንም ሰው ገዝቶ መጠቀም ይችላል።
የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ።
ደግሞም ደስ የሚለው ነገር የሀገር ባህል ልብስ ሆኖ በምትፈልጊው ዲዛይን ይዘን ስለቀረብን ሰው በሚፈልገው አይነት ዲዛይን የሀገር ባህል ልብሱን ገዝቶ ወደ ቤቱ ይገባል። የሀገርሽን ልብስ ነው የምንለብሽው። እንደምታዩ አሁን እኔ የሆነ ካፖርት ነገር ነው የለበስኩት፣ ጋውን ነው፣ ግን የሀገር ባህል ልብስ በሀገር ባህል ልብስ በፊደል ምናምን እየተመረተ ስለሚሸጥ ሰውም ደስ ብሎት ነው የሚገዛው የሚገበያየው፣ የሀገሩም ልብስ ስለሆነ ማለት ነው። ደስ ይላል።
በአጠቃላይ ባዛሩን በተመለከተ የተወሰነ ከበፊቱ የተለየ ነገር ያለ ይመስለኛል።
ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ ለስምሽ
ኮቪድ-19 ፍራቻውና ስጋቱ ትንሽ ጎብኚ ጋር ተጽዕኖ አድርጓል ብዬ አስባለሁ። ቀንሷል። እንደምታዩት ደግሞ ኤግዚቢሽን ማዕከልም በፊት በነበረው structure አይደለም የሚሰራው። ትንሽ ቦታዎችን ሰፋ ለማድረግ ጥረት ተደርጓል። አዲስ ግንባታዎች ተደርገዋል።
መላው የኢትዮጵያ ሕዝብ መጪው ዓመት በ2013 የገጠሙንን ፈተናዎች ተሻግረን ሁሉም ማህበረሰብ በሰላም በፍቅር የሚኖርበት ዓመት እንዲሆን ለሁሉም መልካም ምኞቴን አስተላልፋለሁ። አመሰግናለሁ።
እኔ እንኳን አደረሳችሁ በድንበር ሀገራችንን ለሚጠብቁ ለመላ መከላከያ ሰራዊት በመጀመሪያ፣ በመቀጠል ለኢትዮጵያ ሕዝብ የሰላም፣ የፍቅር፣ የአንድነት ያድርግልን። ዘረኝነትን እግዚአብሔር ከመካከላችን ያውጣልን ብዬ እላለሁ።
የቂም እርሾን ጥሎ ጥሎ መታረቅ ነው ቶሎ ሃሎ፣ የቂም እርሾን ጥሎ ጥሎ ሃሎ።
ውድ ቤተሰቦቼና ለሞላው ለኢትዮጵያ ሕዝብ እና እግዚአብሔር ደግሞ ይሄንን የድል ብስራት የምንሰማበትን ጊዜ ያምጣልን፣ አገራችንን ሰላም ያደርግልን። ዋናው አገር ሰላም ሲሆን ነው።
አዲስ ዓመት በሰላም፣ በጤና፣ በፍቅር፣ በመተሳሰብ፣ በመቻቻል በሰላም እንኳን አደረሳችሁ።